ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ ሰላማችሁ በያላችሁበት ብዝት ሙልት ትርፍርፍ ይበልልኝ። እንግዲህ ከሰሞኑ አጀንዳ አትጡ ተብለናል እና በጣም አጀንዳ ላይ በአጀንዳ አጀንዳ በአጀንዳ አጀንዳ በአጀንዳ እየተደራረበ አስቸግሮናል። ባለፈው ሰሞን ባለፈው ወር አካባቢ ከወር ጀምሮ የሰርካለም ነገር እየተጎተተ እየተጎተተ ነበር። ከዛ በፊት ደግሞ ቲክቶክ ላይ እንደምታውቁት የአበሻ ቀሚስ ሻጮቹ ጉዳይ ነበረ። የእነሱን ጉዳይ ጨርስን። አገር ቤት የሚገባውም አገር ቤት ገባ፣ እኛ አለን እዚሁና ዛሬ ደግሞ ምንድን ነው ዞር ዞር ስል ምን አጋጠመኝ መሰላችሁ? ጉድ እኮ ነው። ምን እንዳጋጠመኝ ልንገራችሁ። ሳሙኤል ማስረሻ ታውቁታላችሁ መቼም፣ እሱን የማያውቀው ሰው የለም በዚህ በ social media። አንዳንዴ ግን ሰው የተነገረውን ነገር ማስተዋል መቻል አለበት። ትዕግስት፣ ይሄ እሳት ነው እንዳትነኪው ከተባልኩኝ እሳቱን ነክቼ እሳት መሆኑን ማረጋገጥ የግድ የለብኝም፣ መጠንቀቅ መቻል አለብኝ። እናላችሁ በትናንትናው ዕለት እንግዲህ ከነንትና ጉዳይ ስንመለስ ከነ ፓፒም የፓፒ ጉዳይ ልነግራችሁ አልችልም። ለሱ አንድ ሌላ ቪዲዮ ያስፈልገዋል። ግን ያው ምን ታደርጉታላችሁ፣ ጊዜ በጊዜ ላይ እየተደራረበ ሌላ አጀንዳ ሲደራረብ አንዱ እያረጀ ይመጣል። እንደዛ ሆኖ ነው እና ግን የትናንትና ስለሆነ እዮሃ ሚዲያ ላይ ሄዳችሁ እዩት። ልጅቷ አረብ ሀገር እንግዲህ ቀርሳ አሰላ ቀርሳ የሚባል ሀገር ነው የተወለደችው። እስከ 14 ዓመቷ ተቀምጣለች። Okay። ከዛ በኋላ አዲስ አበባ ገብታ ሰው ቤት በምትሰራበት ሰዓት ለምን ዘመድ ቤት መታ እንጀራ እየጋገረች በጣም በጣም ጉልበቷን እየበዘበዙ ስትኖር ደከማትና ሰው ቤት ገባች። ሰው ቤት ስትገባ የተሻለ ነው፣ ከዛ ከነበረችበት ይሻላል። ግን ብዙም ደሞዙ ባያኮራም የምትሰራባት ሴትየው ሌላ ሰው ተክታት እሷ አረብ ሀገር እንድትሄድ አረገቻት ማለት ነው። እህቷን አምጥታ ተክታላት። Okay። ከዛ ሳትሉም ከዛ በኋላ አረብ ሀገር ሄዳ ሰርታ መጣች ተመልሳ። አሁንም ያው አገር ቤት ያለ ሰው፣ ኢትዮጵያ ውስጥ ያለ ሰው ለእሷ ብሎ የሆነ ነገር አዘጋጅቶ ሊሰራላት የሚችል ቤተሰብ የላትም። እናቷ የሞተችው በ10 ዓመቷ ነው። እናቺ ልጅ እንግዲህ ከቀርሳ የወጣችው በ14 ዓመቷ ነው። ከዛቺ ልጅ አረብ ሀገር ከመጣች በኋላ ያው ገንዘቧን ቦታ የሚያስይዝላት ዘመድ ስላልነበረ ድጋሚ ስትመጣ 5 ዓመት ተቀምጣ አሰላ ውስጥ ቦታ ገዝታ ወደዚህ ወደ አረብ ሀገር ወደ ዱባይ ትመጣለች ማለት ነው። በምትመጣበት ሰዓት ግን በ social media ላይ ሴቶችን የሚመክር፣ ስለ ሴቶች በጣም የሚቆጣ ምናምን በቃ ሲታይም ይሄ ለሴቶች ተቆርቋሪ ስለሆነ የኔን ገንዘብ ሊበላኝ አይችልም ብላ አስባ ነው የሚመስለኝ። ግን የእናት ልጅ ወንድም ምን ምን ቢሆን እንኳን okay እሺ ገንዘብሽን ግን የማታውቂው social media ላይ አይተሽው ባዳ ሰው ገንዘብን ያህል ነገር አምኖ okay እኔ ገንዘቤን አምኜ ለሱ ሰጠሁት፣ ለሱ ሰጠሁት። አሁን እሷን የምትለው እንግዲህ እሱ ሚዲያው ላይ መታ እዮሃ ሚዲያ ላይ መታ እንደተናገረችው ከሆነ ሴቶችን ሲመክር ስለማየው፣ በዛ ላይ ደግሞ እናንተ ሚዲያ ላይ ሮቤል የሚባለው ባለማህተቡ የሴቶችን ብር የበላ ሰዓት የዛ ሰዓት እሱም እናንተ ጋር ቀርቦ ስለነበረ እናንተ ሚዲያ ላይ፣ በዛ ላይ ደግሞ ሚዲያ ላይ መጥቶ የተሰማውን ነገር ስለሚናገር ለሴቶችም ደግሞ ጥሩ ምክር ስለሚሰጥ አመንኩትና ደውዬ አናግሬ በሱ በኩል ገንዘብ መላክ እንደምፈልግና ሽሮም በርበሬ ምንም እንጀራም እንዲያመጣልኝ አድርጌ እቤት ድረስ መጣ፣ ተቀበለኝ። ሲቀበለኝ 7000 ድርሃም ነበረ እና ሰጠሁት እንዲልክልኝ በሱ በኩል ለመላክ። እንግዲህ ያው እንደምታውቁት ከኢትዮጵያ ሰዎች ሲመጡ እዚህ ድርሃም ያስፈልጋቸዋል። ባንክ ቤት ዶላርም ሆነ ድርሃም በበቂ ስለማይሰጡ ያው የጥቁር ነገር ታውቁታላችሁ። ሰዎች እቃ ሊገዙ ከዚህ ሲመጡ እዚሁ የሚሸጥ ብር አለና ያንን ነው የሚጠቀሙበት እና ኢትዮጵያ ደግሞ ያስገባሉ። ያ የታወቀ ነው እና የትም ሀገር ቢሆን የትም የታወቀ ነው። ከዛ እሷ በሱ በላክ በፈለገችበት ሰዓት እሱ ምንድን ነው ያላት? ይህ ሙሉ ብር ባንክ ከምታስቀምጪው ለምን አክሲዮን አልገዛልሽም? እሷም ደግሞ በአንተ በኩል መላክ ፈልጋለሁ ብላ ስትሰጠው ያንን ሀሳብ እንዲያመጣላት ጠብቃለች። ምክንያቱም በቃ አምነዋለች። እኔ እንደዚህ አይነት ጉዳይ የሚያስተካክል ቤተሰብ ስለሌለኝ እሱ ያስተካክልልኛል ብላ አምናዋለች። ስለዚህ ከአፉ እንዲወጣ ነው የጠበቀችው እንጂ ቀድማ ግዛልኝ ብላ አልሰጠችውም። ከዛ በአንተ መላክ ፈልጋለሁ ባለችው መሰረት እሱ ሄደ፣ ብሩን ተቀበላት። ተቀብሏት ሲያየው ብሩ ብዙ ስለሆነ ለምን በዚህ አይነት አክሲዮን አልገዛልሽም ብሩ ከሚቀመጥ አላት። እሺ ብላ ተስማማች። 7000 ሰጠችው።
ከዛ በሌላ ቀን ደግሞ እንደዚሁ ከ6 ወር በኋላ መጣና ተቀበላት። አሁንም አክሲዮኑ ተገዝቷል ተብሏል። እንደዚህ ይሄን ያህል ብር ተገዝቶ ብሎ ነግሯታል። ግን ተገዝቷል ብሎ ሲነግራት እቺ ሴት ጥፋቷ ምን ላይ ነው? Okay፣ አመነችው እንበል። ካመነችው በደረሰኝ የተደገፈ ማስረጃ እጇ ላይ መኖር አለበት። አሁን እዮሃ ሚዲያ ላይ ስትመጣ የድምፅ record ብቻ ነው ያላት። ማለት ስትሰጠው ይሄን ያህል ሰጥቼ ያለው አይደል፣ ይሄን ያህል ሰጥቼ ያለው አይደል ስትለው ያለውን record ነው ይዛ የመጣችው። ከዛቺ ሴት አገር ሰላም ነው ብላ ኢትዮጵያ መጣች። ቦታዋ ሰላለ ያንን ቦታ ስም ማዘዋወር ምናምን ስለነበረባት ገንዘብ ያለውን እጇ ላይ ጨረሰች። 8 ወሯ ነው። በስልክ ስትደውልለት በፊት እዚህ እያለች እናትዬ ምናምን እያላት ያናግራት የነበረ፣ በአዛኝ ድምፅ ያናግራት የነበረ ሰው እዛ ሆና ስትደውልለት ስልኳ record ያደርጋል። ስትደውልለት ምንድን ነው ተጣልተናል እንዴ በጣም ጨቀጨቅሽኝ ብሎ ጆሮዋ ላይ ዘጋባት። አንዴ ጎንደር ነኝ፣ አንዴ ሐዋሳ ነኝ፣ አንዴ ምን ነኝ፣ አንዴ ምን ነኝ እያለ 8 ወር አልተገናኙም። ጭራሽ ስልኩን አጠፋ። እሷ የምታገኝበትን ስልክ አጠፋ። ሌላ ስልክ እሷ አታውቅም ማለት ነው። ከዛ በኋላ ምንድነው አማራጭ ያላት? በቃ ይሄ ነገር መፍትሄ ካገኘ ብላ ሚዲያ ላይ መጣች። ሚዲያ ላይ? እዮሃ ሚዲያ ላይ ስትመጣ እዮሃ ሚዲያ ደግሞ ሌላ አማራጭ ስልክ ስለነበራቸው ደውለው ሲጠይቁት ምንድነው ያለው? አክሲዮኑን ገዝቼላታለሁ፣ ስም ለማዞር ደግሞ ከወንድሟ ጋር ተነጋግረናል አለ። በድጋሚ እዚሁ ጋር እሷን መጥተው እንደዚህ እንደዚህ ብሎሻል እንዴት ነው ብለው ሲጠይቋት እሷ ምንድን ነው ያለችው? እኔ እንኳን ወንድም ወንድ አላገናኘሁትም፣ እኔ ነኝ የጠየቅኩት፣ እኔው ላይ ነው ስልክ የዘጋብኝና የማውቀው ነገር የለም አለች። ከዛ እሷ ባለችበት እንትን ሲል ማነሽ እንዴት ነው ገንዘቧን ተቀብዬ ልገዛላት ቢያንስ መዘግባለሁ፣ አስታውሳለሁ። በጣም አት ካልሆነ እንግዲህ መቼም የተወሰኑ ናቸው ገንዘብ በሱ በኩል አድርገው ሊገዛላቸው የሚችለው እና እንዴት ነው ሊረሳ የሚችለው? ማነሽ ማነሽ የትኛዋ ነሽ ምናምን ብሎ መጠየቅ ጀመረ ማለት ነው። ከዛ ያው እንዳልክ ሲጠይቀው፣ እንዳልክ ነው አሌክስ የእዮሃ ሚዲያው ጋዜጠኛ ማለት ነው። ሲጠይቀው አዎ ብዙ የገዛውላቸው ልጆች አሉ፣ ስም ዝርዝር አላቸው። ስለዚህ ተገናኝተን ከሷ ጋር እናወራለን። አሁን ግን አዋሳ ገብርኤል ሄጄ ያለው አለና በዚሁ ተቋጨ። እንግዲህ ከዚህ በኋላ ደግሞ ያለውን እንሰማለን። ግን ልጅቷ ጥፋተኛ ናት ያልኩት ምንድን ነው፣ እሳትን ራሴ ካልተቃጠልኩበት የማልማርበት የሆነው ምክንያት ምንድን ነው? እቺ ልጅ ሚዲያ ላይ እንደ ልቡ የተሰማውን ስለሚናገር፣ ሚዲያ ላይ ስለሚታወቅ ታማኝ ነው ማለት አይቻልም። የራሱ ጉዳይ ያለ የእሷን ቀድሞ እዛ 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 ተሯሩጦ የሚያስተካክልላት እሱ ማን ነው? ሁለተኛ ነገር ደግሞ እሺ አመነችው፣ ሰጠችው። ለምንድን ነው ደረሰኝ ያልጠየቀችው? ይሄ የጋዜጠኛውም ጥያቄ ነው። ስትሰጪ ለምንድን ነው ደረሰኝ ያልጠየቅሽው? በዛ ላይ ደግሞ ለምን በባንክ? ያው በባንክ ማንልከው የታወቀ ጉዳይ አለ። የማንልከው ምክንያት በባንክ ገና አዲስ መተን ስንመጣ 3 ወር 4 ወር ሲሆን ነው። 2 ዓመት ሙሉ እኔ በባንክ ልክ ያለው የት ቤይሩት 2 ዓመት ሙሉ በባንክ ሲላክና በእጅ ሲላክ ልዩነቱ በጣም በጣም ነው እንግዲህ ልዩነት ያለው። እና ያኔ ሰው ስለማላቅም ስለማላምንም ነው። እዚህ ደግሞ ከመጣው በቃ ሌላ ሰው ላምንም ላላምንም ስለምችል ያው ዶላር ለኢትዮጵያ ይሂድ ብዬ ነው ስልክ የነበረው። 4 ወር ነው ምናምን ከዛ በላይ አላኩም በባንክ። ከዛ በኋላ ያው የታወቀ ነው ብቻ የምንልክበት አላላክ የታወቀ ነው። እና እንደዛ ሆኖ ልጅቷ እጇ ላይ አንድ ማስረጃ መያዝ ነበረባት። የያዘችው ማስረጃ ምንድነው? የድምፅ ማስረጃ። ለሌላ ጊዜያችሁ ግን እናመን ነው social media ላይ ወጣ፣ የልቡን ተናገረ፣ ሁሌ ሰው ያውቀዋል፣ ብከሰው እንኳን እንደዚህ ብላችሁ አምናችሁ የለፋችሁበትን ሳትበሉ፣ ያማራችሁን ሳትበሉ፣ ያማራችሁን ሳትለብሱ፣ ያማራችሁን እንዴ ገንዘብ እኮ ላለማውጣት ነው እንጂ ኢጃዛ እኮ ይሰጣል አይደል እንዴ? ግን ኢጃዛ ለምንድን ነው ማንወጣው? ኢጃዛ ከወጣን ትራንስፖርት አለ፣ የምግብ አለ፣ ያየነው ያምረናል፣ ያን ያን በማለት ነው አይደለ? ኢጃዛ ሳይወጣ ቀጥ ብሎ ስራ አንገት ተደፍቶ የሚሰራው እንጂ ኢጃዛ እኮ አለ አለ እኮ በአሰሪና በሰራተኛ ህግ ፍቃድ አለ፣ ይፈቅዳሉ። አረቦችም እኮ ፍቃድ ይፈቅዳሉ። ግን አብዛኞቻችን የማንወጣው ገንዘቡን ስንል ነው። እኔ አሁን ቤሩት ሆኜ ኢጃዛ አልወጣም ነበር። ለምንድን ነው የማልወጣው? ገንዘብ ላለማጥፋት። የታክሲ አለ፣ የሚበላ አለ፣ የሚጠጣ አለ። እንደገና ሰው ያየው ከሌ የገዛችው ነገር ሊያምረኝ ስለሚችል ምናምን አልወጣም ነበር። እኔ አሁን ቤሩት እያለሁ አልወጣውም። እዚህ ያለው ግን ምኖረው እዚህ ስለሆነ በማለት ዝም ብዬ የተሰማኝን አደርጋለሁ። የአማረኝን በላለሁ፣ የአማረኝን እለብሳለሁ። እዚህ አሁን አሁን እሱንም ኢትዮጵያ ደርሼ ከመጣሁ በኋላ ነው። ምክንያቱም ኑሮዬ እዚህ ሆነና ኑሮዬ እዚህ ሲሆን እኔ የምጠቀምባቸው ነገሮች ደግሞ ያሉት ኢትዮጵያ ነው። እንዴት ይሆናል በማለት እዚሁ የሚያስፈልገኝን ነገር ማድረግ ጀመርኩኝ። ከዛ በኋላ ወጥቼም ስራዬም መውጣት ስለሆነ ወጥቼም አንዳንድ ቦታ አይቼ የተፈለኩትንም እንትን ብዬ ጓደኛ መጠየቅ ካለብኝ ጠይቄ መመለስ ጀመርኩ እንጂ ኢጃዛ ብለን የማንወጣበት ምክንያት የአብዛኞቻችን ሰራተኛ ይሄ ነው እንጂ ሰዎቹ ስላልፈቀዱ አይደለም። የማይፈቅዱም ሊኖሩ ይችላሉ። ከስንት አንዱ የማይፈቅዱ ሊኖሩ ይችላሉ። ግን የሚፈቅዱበት ቦታ እኛ የማንወጣው ለምንድን ነው? ስንወጣ የትራንስፖርት አለ፣ ከእንደገና ከጓደኛ ጋር መገባበዝ አለ። እከሌ የገዛችው አምሮኝ እኔም ደግሞ እንዲህ በቃ ያንን ላለማድረግና ገንዘብ ለመያዝ ስንል ብዙ ያማረንን ነገር ሸብ አድርገን ለሰው ነው እንጂ የሚያስፈልገውን ነገር የምናደርገው ለእኛ አናረግም። ስለዚህ እቺ ልጅ አንጀቷን አስራ ቤት ድረስ ሄዶ ነው የተቀበላት። ቤት ድረስ ሄዶ ነው የተቀበላት። አንጀቷን አስራ ያመጣችውን 16,000 ድርሃም 8 ወር ሙሉ አላገኘችም። አሁን የምትሰራው ሰው ቤት ነው። ኢትዮጵያ ውስጥ በትንሽ ደሞዝ እጄ ራሱ እዩት አለች። አስሬ ዕቃ እያጠብኩኝ በትንሽ ደሞዝ አዲስ አበባ ውስጥ እየሰራች ነው። ለምንድን ነው ይሄ የሆነው? ያ ብር ስላልደረሳት። እንግዲህ አክሲዮን ከተገዛ የአክሲዮን ወለድ ትርፍ ራሱ አለው አይደለ እንዴ? በሱ መኖር ትችላለች። ግን እሱ ስልኩን ስላላነሳላት እቺ ልጅ እንደዚህ ሆናለች ማለት ነውና እባካችሁ የአረብ ሀገር እህቶቼ ተጠንቀቁ። ሚዲያ ላይ ስለወጣ ብላችሁ ሰውን አትመኑ፣ አትመኑ፣ አትመኑ። የራሳችሁ የሆነ ሰው ሲሆን እንደፈለገ ያድርገው ይሁን፣ የራሳችሁ ሰው ነው ይጠቀመው። ግን ማንም የማታውቁት መንገደኛ ሚዲያ ላይ ይሄ ዘመን አመጣሽ ቴክኖሎጂ መጥቶ በመስኮት ቁጭ ብዬ የፈለግኩትን የባጤ ቆጡን ስላወራሁኝ ብቻ ሰው አምናችሁ የለፋችሁበትን አንጀታችሁን አስራችሁ ሆዳችሁ ደርቆ እኮ ነው ሆዳችሁ ረጠብ ነገር ያለ ነገር እያማረው ደርቆ ያመጣችሁትን ብር ለበላተኛ አሳልፋችሁ አትስጡ። መጨረሻዋን ያሳምረው። እንግዲህ ለነገ ተቀጣጥረዋል። ከዛ በኋላ ደግሞ ሲመጣ ቪዲዮውን ምን ደረጃ እንደደረሰ መጥቼ አወራለሁ። እባካችሁ subscribe አድርጉኝ። ኢትዮጵያ ልገባ ነውና ኢትዮጵያ ልገባ ስለሆነ ዩቲዩቤ ደግሞ በጣም ማደግ አለበት። እባካችሁ subscribe አድርጉኝ። ያው በቃ ዩቲዩብ አለኝ አይደል? ንብረት ነው። ስለዚህ subscribe አድርጉኝ፣ like አድርጉኝ። የተሻለ ነገር ይዤ እመጣለሁ። እባካችሁ እሺ።